ያገው ልጅ ያገው ነው ለጥቆ ምራዬ፣ ያገው ልጅ ያገው ነው ለጥቆ ምራዬ፣ ከማይዳኝ ሀገር ትኖሪያለሽ ወይ? ከማይዳኝ ሀገር ትኖሪያለሽ ወይ? ሰላም ጤና ይስጥልኝ። በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ጎጃም ነኝ። በአዲስ ቪዲዮ መጥቻለሁ። እንግዲህ ቪዲዮውን ከወደዳችሁ like፣ share፣ comment፣ subscribe እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። አንዳንድ ጊዜ እንግዲህ ታውቃላችሁ ማለት ነው። ሱብሃነላህ በጣም የከበደ ነገር ነው እና ዛሬ የመጣሁት እንግዲህ ባህር ላይ እንግዲህ ሰምጠው ነው እንግዲህ እና የሰው ልጅ ባህርን ተሻግሮ ከመጣ በኋላ ክብር የለውም። ክብሩ የሚቀረው ወደኋላ ነው። ሰውየው ጀሰዱን ይዞ ወደፊት ይመጣል እና ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ በጣም ነው ያሳዝኑ። አላህ ይዘንላቸው። አላህ ፍርዶስ ጀነትን አላህ ይወፍቃቸው። በጣም ነው የሚያሳዝነው። ክርስቲያን ወገኖቼ ቤተሰቦቻችንን መጽናናትን እንመኛለን። በጣም ከባድ ነው። ሙስሊሞቹም እንግዲህ አላህ ሱብሃነሁ ወተዓላ የሰብሩን ውሃ ያጠጣችሁ። መቼም ላያስችል አይሰጥም አላህ የሰብሩን ውሃ ይለግሳችሁ፣ የሰብሩን ውሃ ያጠጣችሁ። ሌላ ምንም የምለው ነገር የለኝም እና ብዙ ወንድሞቻችን ቃልጫ የቀሩ እንግዲህ አሉ። ይሄ ባህር ያልበላው ያላስለቀሰው የለምና ይህ ሁሉ የተደረገው በሀገራችን የተነሳ አንጻር ነው። ድሃ ስለሆነ ሀገራችን ስለሌለው ወንዱም አግብቶ ሰርቶ ማስተዳደር የማይችልበት ሀገር ነው ያለውና ሴቱም እንደዚህው በቃ ያው እዚህ ሀገር እንግዲህ ለ1,000 ብር ስራ ተብሎ እንግዲህ 1,000 ብሩም ስራ ጠፍቷል። እጃም ረከስረ በጣም ያሳዝናልና 180 ሰው እንግዲህ ቀላል አይደለም። ያው ብሬክስ እንደዘገበው ነው እንግዲህ እኔ ያነሳሁትና ከብሬክስ የሰማሁት ከሌሎችም የሰማሁት 180 ሰው ነው። በጣም ያሳዝናል። በጣም እኔ እንጃ እንጀቴን ነው የበላው እና በጣም ነው የሚያሳዝነው። አላህ ይዘንላቸው። ከእንደዚህ አይነት ነገር አላህ ይጠብቀን። ብዙዎቻቸው እንግዲህ ወይ ሚስቶቻቸው በባህር መጥተው ወይ ደግሞ ባሎቻቸው በባህር መጥተው ወይ በጠለም ሆነው ለመገናኘት ታስቦ የሁሉ እኔ እንጃ ብቻ ችግር ከባድ ነው ታውቃላችሁ። እና ትናንሽ ልጆች ህፃን ልጆች ምንም የማያውቁ የብር ምንነትን አውቀው በጣም እየተሰደዱ ነው ያሉት በአሁኑ ሰዓት እና በጣም ነው እኔ ያዘንኩት። በጣም አሳዘነኝ፣ አዝኛለሁም። አላህ ይዘንላቸው፣ ቤተሰቦቹንም አላህ ሶብሩን ይስጣቸው፣ የሶብሩ ውሃ አላህ ያጠጣቸው። መቼም አስከፊ እንደ ሞት አስከፊ የለም። በጣም ከባድ ነው። ያው መንገደኛ ሆኖ መቅረት ደግሞ አላህ ይጠብቀንና በጣም ከባድ ነው። እንግዲህ የመጣሁት ደግሞ በይክሩ እስኪ በይክሩ ጉዳይ ላይ ልበልና የመጀመሪያ ይቺ ዜድ የምትባል ልጅ ይቺ እኔ ከንፈሩ ስስ ሰው ብዙም አልወድም። ምንጭሩ ይሄ ከንፈሩ የሳሳ ሰው ብዙ ጊዜ አልወድም። እኔ ለመቅረብ እባቦች ስለሆኑ ይጠቋችኋል። ስለዚህ ያስጠቋችኋል፣ ይጠቋችኋል። ምን አልወድምና የመጀመሪያ ይቺ ልጅ ማለት ነው ነገሮች ስትቀሰቀስ የነበረው እቺ ነበረች፣ በ comment ማለት ነው። በ comment ግን ተፋቷት፣ የምር ተዋት በቃ ልጅቱ በጣም ግን ከእንደዚህ አይነት ነገር አላህ ይጠብቀን፣ እኔንም እናንተንም ቤተሰቦቼ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የጎጃም ቤተሰቦች በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዜት ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። እንዲሁም ወደንሶች ሰሞኑን ቻናሌ በጣም ነው የሞተው። እኔ ሴትየቱ ባለቤቲቱ እያለሁኝ ቻናሌ በጣም ሞተብኝ። በጣም ያሳዝናል፣ ወላሂ በጣም ያሳዝናል ነው የምላችሁ። በጣም ነው የገረመኝ። ሰው ለኬ ወረት ነው የሚወደውና በጣም ነው ያዘንኩት። በቃ ሞተ ተቀበረ በቁሙ ቻናሌ ማለት ነው። ወይ ገንዘብ አልሰራበት ወይ አልጠቀም እንደሌሎቹ እይታው ሞተ፣ ሰዓትም የለውም። በቃ ግርማ ላይ ዛሬ ማለት ነው የእውነት አዘንኩኝና ሱብሃን አላህ አልኩኝ። ሰው ሰው ያያል፣ ዩቱብም እንደዛው ሰው ያያል። ሰው ስለሆነ እሱም ዩቱብም company ዎቹ ሰው ስለሆኑ ያያሉ ማለት ነው። እኔ በጣም ነው የገረመኝና አያለመታደል አልኩኝ። ለኬስ አንዳንድ ጊዜ እንደዚህ ነው። ለዚህ ነው እወዛወዛለሁ እንደ ገደል ዛፍ ካለቀን የማልሞት ተቀን የማላልፍ የሚባለው ለኬ ለዚህ ነው። እና ሎሚ ሲታደሉ እምቧ እየደረሰኝ የሚባል ነገር አለ። የኔም አሁን ሎሚ እየታደሉ ብርቱካን እየበላ ሌላው እኔ እምቦይ ተሰጠው፣ ያውም የሚመራራው ሬቱ ፈርጦ ጥርስ የሚያበላሸው። ሱብሃንአላህ በጣም አዘንኩኝ። ለማንኛውም like፣ share፣ comment፣ subscribe አድርጉኝ። Please አይከፈልበትም ሁላችሁም ልማጸናችሁና ማለት ነው። እና ይክሩን ወላሂ ተፋቷት። እኔ በጣም ነው ያሳዘነች። ከሰው አይን አላህ ይጠብቀን። የሰው አይን እንደዚህ ነው። የሰው አይን እንጨት ሰውን እንደ እንጨት ያደርቃል ይባላል ብለዋል ረሱል ሰለላሁ ዐለይሂ ወሰለም ዐለይሂ ሰላቱ ወሰላም። ጥሩ ነገር ስታዩ መሻአላ በሉ ተብሏል። የእናት አይን በተለይ ከባድ ነው።
ማሻአላ ብሎ የሰው ልጅ አይኑን መለስ ካላረገ በጣም ከባድ ነው። የሰው አይን በጣም ከባድ ነው እና ልጅቱን እንደዚህ ያረጋት የሰው አይን ነው። ሲሂር ከሆነ ደግሞ ሲሂር አለባት ምናምን ይላሉ። ሲሂር ከሆነ ጠይብ፣ ሲሂር ከሆነ ለምን مستشفى ወሰዳችሁ ታስቀድማችሁ ወደ ሚቀራ ሰው ወስዳችሁ ቁርአን ማስቀረት ነበረባችሁ። እናንተም ጥፋተኛ ናችሁ። ይህ ሳራ ደግሞ ሳራ ጓደኛዋ ናት አይደለም? አሁን ትረዳ ብትባል በጣም አብከነከናት። በጣም ነው ያብከነከናት። ባሏ ቆንጆ ነው በእርግጥ። እናንተ ሚዲያ ላይ በተለይ TikTok ላይ ያላችሁ ሰዎች ልወሽማችሁና ወሽሜ ይዣችሁ ልተኛ ብላችሁ ወላሂ አታንገራጉሩም። ወላሂ ብዬ ነው የምነግራችሁ። 4.00 በቃ ቆንጆ ነው። ጠየቃት። እንደ ማንኛውም ሴት ተሸነፈ በፍቅር ተጎዳች፣ አገባችው። ፍቅር ደግሞ ከባድ ነው። ከወደቀ ያስለቅሳል። ከሶስተኛ ፎቅ የተፈጠፈጠውን ልጅ እኮ ይዤላችሁ መጣሁ ዛሬ። ውስጤን አንጀቴን የበላው ያስለቀሰኝ። አደራህን ጌታዬ ወንድሞቼ እንደዚህ እንዳያደርግብኝ ብዬ ዱአ አደረግኩኝ። አንዱ እንኳን ነፍስ ያወቀ ነው። ሁለት ጨቅሎች ስላሉ አንዱ ብስል ነው፣ ትልቅ ወንድሜ ነው። ብስል ነው፣ ብልጥ ነው። ማሻአላ ብልጥ ነው። በቃ የገንዘብን አያያዝ ያውቃል። ማሻአላ ተባረካለ። ሁሉን ነገር ያውቃል። በቃ ምሁር ነው ቅንጭላቱ። በቃ ዛሬ ዘመኑ ሰው ጋር ንፍስ ንፍስ ሳይል አይቅም አያጭስ፣ ብቻውን ውሎ ብቻውን ቢያድር ደስተኛ ነው። በቃ አይፈልግም። የዛሬ ጊዜን ሰው ብታቀርቡት መዘዙ ከባድ ስለሆነ ማለት ነው። ጓደኛ ብላችሁ ብታቀርቡት እንኳ እናቱ ጋር ብቻ ነው ውይይቱ፣ እናቱ ጋር ብቻ ነው ውይይቱ። ምስጢረኛ ናቸውና ማለት ነው። ስለዚህ ሁለት ጨቅሎች አሉ ገና ሙጫ ሙጫ የሚያብዱ ከሳቱ ከሆ የሚያደርጋቸው እነዛን አላህ ይጠብቃቸው አልኩኝ። በተለይ አንዱ ቢስሚላህ ራህማን ራሂም ቆንጆ ነው በጣም ማሻአላህ በጣም ቆንጆ ሴቶች ሁሉ የሚወዱት የሚያፈቅሩትና ወይኔ ወንድሜ እንደዚህ አይሆንብኝ እንጂ አንዷን ጅል እንደው አታለው እንደው እንደዚህ እንዳይሆንብኝ የሁላችንንም ወንድም አላህ ይጠብቀን፣ እንደዚህ እንዳይሆኑብን ወላሂ። ከሶስተኛ ህንፃ የተፈጠፈጠው ልጅ ይዤ መጣሁ። አለቀሰ። ደጋግሜ ያዳመጥኩት እኔ TikTok ላይ ቪዲዮ ማዳመጥ አልወድም፣ ይቅርታ አድርጉልኝ። እለፍ እለፍ ነው ዝም ብዬ። ይህንን ግን መላልሼ ስጠራ ናም እያልኩ በመሀል ወክ እያልኩኝ አዳመጥኩት ጨርሼ ድጋሚ በበረገጧቱ አዳመጥኩት። አንጀቴን እንዴ ሁለት ሰው በአንድ ላይ ይጎዳል እንዴ? ያን ሰው ሁለት ጊዜ እኮ ነው የተጎዳው ይሄ ልጅ ሁለት ጊዜ፣ ሶስተኛ ከፎቅ መወርወር። ይሄን ሁሉ መስዋዕትነት የሚከፍለው ለእሷ ለማሳየት ብሎ። አባቴ ሴት ብሄድ እኮ ሴት ይመጣል። በእርግጥ ፍቅር ከባድ ነው። ዝናብ ጥሎ ጥሎ ሲያባራ ያካፋል። ዝናብ ጥሎ ጥሎ ሲያባራ ያካፋል። ፍቅር የያዘው ሰው ሲሄድ ያንቀላፋል። ፍቅር የያዘው ሰው ሲሄድ ያንቀላፋል። ወይ ፍቅር ወይ ፍቅር ወይ ፍቅር አባዜው እንዲሁን አታሎ ወደ ገደል ይወረውራል የሚባለው ይሄ ውሸት አይደለም። ፍቅር ከባድ ነው፣ ወላሂ ከባድ ነው ማለት ነው። እርጉማ ጎንብሶ ይለምናል እድሜ ፍቅርዬን ያለም ሰጠሽ በሽታ ከነዘላለሜ የሚባለው ይሄ ውሸት አይደለም፣ ትክክል ነው። ግን እኔ እንኳን ዳንከን ያልኩትና ግን ሲያለቅስ ደግሞ ውስጥ የተሰበረ ትንሽ ተሰማኝና ፍቅር ከባድ ነው። ግን በአሁኑ time ላይ በአሁኑ ሰዓት ላይ እንደዚህ የሚያፈቅር ሰው ካለ ጥሩ ነው። ሰው እኮ ባሉን አለት አላምን ብሏል እኮ አብሮ እየተኛ ገላውን እርቃን ገላውን እየቀረጹ ገላውን እየያዙ ዛሬ ትዳር የያዘ ሰው ትዳሩን ለማመን አልፈለገም። ወላሂ ቀልቡ የሰው እምቢ ብሎታል። በጣም እምቢ ብሎታል ቀልቡ። ልንገራችሁ እውነቱ ቀልቡ እምቢ ብሎታል የሰው ሁላ ማለት ነው። ስለዚህ በጣም ከባድ ነው። አላህ እንግዲህ ኸይረ ነገር ያምጣ፣ ፍቅረኛህን የሚያስገኝልክ ያምጣልህ፣ አንተን የምትወድህ አንተን የምታፈቅርህን ያምጣልህ። እኔ በጣም ነው ያዘንኩት፣ በጣም አዘንኩኝ። ሲቀጥል ደግሞ ሳሪ አትብከንከኒ፣ በምላስሽ አትመኪ። ምላስሽ ከባድ ነው። ያንቺ ምላስ ክፉ ነው። በምላስሽ ነው ሁል ጊዜ የምትመኪው አንቺ እሳት ይሆንሽ። እኔ አልወዳትም፣ ይቅርታ አድርጉልኝ። እኔ ቀልቤን ብዙም አይወዳትም። ያው አንዳንድ የመዳም ቅመሞች እንዲሁ ስለምትረዳ ነው እንጂ ቢስሚላ አወኩ አወኩ ነው የምትለው። በቃ ከኔ በላይ ማንም የለበህ። እኔ ራሱ ቀላል ሰውና ምንጭሩ ሰው አልወድም፣ ይቅርታ አድርጉልኝ። እኔ ራሱ የቀለለ ከላይ ከዚህ ቅልል ብሎ ምናምን የመጣ ሰው አልወድም። እኔ ይቅርታ ሞት ይሻላል። በቃ አፍሽን አሹለሽ እንደወጭ እርዷት፣ ካላችሁ support አድርጓት። ምስኪን በጣም ነው የምታሳዝነው። እንቅጭ አርጋችሁ በላችኋት፣ ምጥጥ አረጋችኋት። ችን የመሰለ ልጅ አንጀቴን በላችሁ። ደግነቱ እናት እናት የላትም መሰለኝ። ወይ ጉድ!
ነው የምታሳዝነው። ይችን የመሰለ ድንብክብክ ያለ በቃ እንደዚህ ሲኮን ቢስሚላ ራህማን ራሂም። አላህ ይመልስሽ የኔ እናት፣ አላህ ይመልስልሽ። አንቺ ይክሩ በጣም ነው አንጀቴን የበላችሁ። ለማንኛውም like፣ share፣ comment አድርጉት። እቺ ዜድ የምትባል ደግሞ ጮቢያት እቺ ሁልጊዜ የማታምር ሰዎች እርገኝ ከሚደፉላ እነዚህን ወታደሮች እነ አበጋዝ የአበጋዝ ውሽማ የተባለች አልወዳቸውም። እኔ ሞት ይሻላል። አላህ እንዲሆሩ ይበቃኛል። እኔ የምር ነው የምላቸው። እኔ ኧረ ቢስሚላ ተው አታናግሩኝ። ወልዶ ያላበቃ ሰው እንደዚህ አይናገርም። ግን ቢሆንም ውይ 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 ሰለቸን። አሁንስ ተንቀጠቀጥን። በተለይ ተገማማችሁ። የምር እዚህ ትክታክ ላይ ያለ ሰው ግማሹ ያበደ፣ ግማሹ ደህና፣ ግማሹ ያበደ፣ ትልቁም ትንሹም ያበደ። ቢስሚላ ራህማን ራሂም ሰይጣኖች ታስጠሉ።